كن فيكون، كن فيكون، كن فيكون، كن فيكون، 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 كن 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 فيكون። አይሻርም በቀላሉ ያላህ ትእዛዝ ያላህ ቃሉ፣ አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው ሊያበላሽ ቢጣጣርም ከትእዛዙ አያልፍም። ኩን ፈየኩን፣ ኩን ፈየኩን፣ ኩን
بسم الله، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم።
መነሻው መዳረሻው ኩን ብቻ ነው መጨረሻው፣ ያላዘዘው በምድር ላይ ሚሆን የለም ከሱ።
ብስሚላህ። ክቡራትና ክቡራን ውድ ዶክተር ዜና ቲዩብ የዚሁ አሰይድ ዋትሳፕ group ና የቴሌግራም አባሎቻችን፣ የዚሁ አሰይድ የሽራ team አባሎች፣ ይህ ፕሮግራም የሚደርሳችሁ ከአጽናፍ እስከ አጽናፍ ምድር በዘረጋ كيف الصحة وكيف الأمور። አልሐምዱሊላህ እኛ ጋር ሁሉ ሰላም ሁሉ ተማም فلله الحمد። እንግዲህ ዛሬ የፍቅር expired የለውም የክፍል 70 የምዕራፍ 7 ፕሮግራማችንን ሰፋ ረዘም ባለመልኩና በጣም ፈታኝ አስተማሪ የሆነ ለየት ባለመልኩ ይዘንላችሁ መጥተናል። ምናልባት በመጥፋታችን ያለውንም ለመካስ ይመስላል። ኢንሻአላህ ጥሩ ቆይታ እንደሚኖረን ተስፋ አደርጋለሁ። እንግዲህ ያው በአላህ ፍቃድ ሁለት መልእክቶች ብቻ ይኖሩናል። አንደኛው አለይኩም እባካችሁን የጮለዳማ መስጂድ ላይ ተከታታይ የሆናችሁ ሰዎች፣ group ላይ join ብላችሁ የገባችሁ ሰዎች አሁንም መነየታችሁን እንቅስቃሴያችሁን አድርጉ። ከክረምት በኋላ ሂደን የምንጎበኘው ይሆናል ኢንሻአላህ። መስጂዱ እንዲጀመር የምናደርግበት አቅም ይኖራል ብዬ አስባለሁ። እንደው ለመጀመር እንትኑ ማለት ነውና ስለዚህ ለዛ ደግሞ የራሳችሁን እንቅስቃሴ እንድታደርጉልን ነው። በአላህ ፈቃድ ይህ ጨለዳማ መስጂድ ደግሞ አልቆ ውጭ ሀገር ሆናችሁ ያሰራችሁት የተንከባከባችሁት መስጂድ ተሰርቶ አልቆ ስትመጡ በአላህ ፍቃድ ለ3 ቀን እንኳን ኢዕቲካፍ ገብታችሁበት ዱዓ አድርጋችሁበት ሁኔታውን አይታችሁ የምትወጡ እንዲሆን ወላሂ ለሁላችሁም እመኝላችኋለሁ። መስጂዱ ከተሰራ ደግሞ በአላህ ፍቃድ እያመቻቸው አስጎብኘኝ ለሚለው ሰው በሙሉ እየሄድኩኝ እነዚህን ጥሩ ጊዜያቶች እንደምናሳልፍበት መስጂዱን ተስፋ አደርጋለሁ ማለት ነው። የሴቶችም የራሳቸው ኢዕቲካፍ ወንዶችም ኢዕቲካፍ እየነየቱ የሚቀመጡበትን ጊዜ እመኛለሁ ማለት ነው። ለዛ ደግሞ group ኡን የመቀላቀል ከጎናችን የሚሆን ኃላፊነት ይኖርባቸዋል። አሁንም link ኡን ከታች አስቀምጣለሁ፣ ስልክ ቁጥር አስቀምጣለሁ። ኢንሻአላህ መነየታችሁን እንድትቀጥሉ ነው። ሌላው በአላህ ፍቃድ በዙምም ይሁን በዋትሳፕ group ከፍተን ቁርአን ጀምርልን የሚሉ ሰዎች ስለነበሩ ኢንሻአላህ ልጀምርላችሁ እችላለሁ። ግን ቀኑን ሳላመቻች group አልከፍትም ብዬ ነው። ኢንሻአላህ በዙም የምንቀራ ሰዎችም ይሁን በሌላ መንገድ ኢንሻአላህ መቅራት ብቻ አይደለም አንድ ኪታብ ለመጀመር በዛውም ደግሞ አንዳንድ ዳዕዋዎችን እያደረግን የምንማማርበት ቁርአን ለመቅራት ውስን ሰዎች ለኪታቡ ግን ተመሳሳይ ስለሚሆን የሚኖሩበት ሰዓት ሰፊ ሰዎችን መያዝ ይቻላል። ኢንሻአላህ ስለሱም እናስብበታለን። ቀኑን arrange አድርጌ ለእናንተ ቀባ እንዳትሆኑ ማለት ነው። ሳስተካከል ወደ እናንተ ተመልሼ እመጣለሁ። አንድም ኪታብ እንደምጀምርላችሁ ተስፋ አደርጋለሁ ማለት ነው። ኢንሻአላህ ስለሱ ጊዜው ቀረብ ሲል እናወራለን بإذن رب المولى። እነዚህ ሁለት መልእክቶች ናቸው ያሉኝ። ከዛ ውጪ በዱዓችሁ እንድትበረቱልኝ እንዳትረሱኝ ስል መልእክቴን አስተላልፋለሁ። መልካም ፕሮግራም ይሁንላችሁ። ተራኪና አዘጋጅ ዶክተር ዜና አብዱልባሲጥ ነኝ። ሰናይ ፕሮግራም።
ቢጣጣርም ትእዛዙ አያልፍም። ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን።
አቶ ያሲር እየተቻኮሉ ወደ ሐሊመት ሄዱና ሐሊመቱ እነሆ ኸሊልና አብዱልሃይ ተገናኝተዋል፣ ልጁም እሱም ደህና ናቸው፣ እንኳን ደስ ያለሽ፣ አላህ አሳፍሮሽ አያውቅም አሏት።
መጨረሻው ያላዘዘው በምድር ላይ ሚሆን የለም ከሱ በላይ መሪ ኃይል።
ኡፍ አልሐምዱሊላህ፣ አንተ ምን ይሳንሃል የኔ አላህ፣ የብሶቴ ሰሚ፣ የዓለማት ጌታ አሉና ሰጅደተ ሽኩር ወርደው ያመሰግኑት ጀመር።
ኩን ፈየኩን ኩን ፈየኩን ኩን ፈየኩን።
ተነስተውም ወደ ሳሎን ሄዱና ልጆቻቸውን የቤቱን ሰው ሁሉም ጠሩና ይዘይሩ ጀመር። አቶ ያሲርን በል የበግ ደንበኛችንን ጥሩልኝና አለ የሚባል በግ ግዙና በደንብ ከታትፉ፣ ግማሹን እዚሁ ውጭ ላይ ማታ ፈራርሸን ስጋችንን እየጠበስን ቡና ፍልተን እየበላን እንጨዋወታለን፣ ምስጋናችንም ለአላህ እናቀርባለን። አይዟችሁ፣ ግማሹን ደግሞ ለአምስት ምስኪኖች በፌስታል ከፋፍላችሁ ጥሬ ስጋውን ስጡልኝ አሉና ወደ ኡዱ ማድረጊያው ገቡ። ሁሉም ደስ አላቸው። ልጆቹም የስ ዛሬ የምንፈልገው ይገዛልናል እያሉ ወደ ውጭ እየዘለሉ ወጡ።
ኩን ፈየኩን ኩን ፈየኩን ጣዓት ላህ ኩሉ የኩን ኩን ፈየኩን ኩን ፈየኩን ያላህ ትእዛዝ ሁሉም ቢሆን ኩን ፈየኩን ኩን ፈየኩን ጣዓት ላህ ኩሉ የኩን ኩን ፈየኩን ኩን ፈየኩን ጣዓት ላህ ኩሉ የኩን ፈየኩን
ሙኒራዬ እንዴት ነሽ? እንዴት አገኘሽ ልጄ? አሏት ማማ ዙቤዳና ማማ ኸዲጃ። እኔማ ኸሊል ሰሞኑን ስልክ ስደውል አነሱልኝም፣ ሂደሽ አገናኘኝ ሲለኝ ከቤት ሲሄድ ሌሎች ሰዎችን አገኘውና ስለተፈጠረው ነገር አስረዱኝ፣ ያላችሁበትንም ቦታ ጠቆሙኝ። ግን ምን እንደተፈጠረ ንገሩኝ ማማዬ አለች። አይ ልጄ ነገሩ ከባድ ነው። ከተፈጠርኩ እንደ ትላንቱ ተዋርጄ አላውቅም። ያ ኡስማን የሚሉት ሰው ደግነቱን ብርና የአቶ ነስረዲን ባልደረባ መሆኑ ልቡን አውሮታል። በድንገት ልቀቁ፣ በነፃ ነው ሲያኖራችሁ የነበረው፣ አሁን አልወጣም በማለታችሁ በሰጠናችሁ ጊዜ ተጠቅማችሁ መውጣት ስላልቻላችሁ እኛ ሕጉን እናስፈጽማለን ብለው ዕቃችንን ማውጣት ሲጀምሩ ፖሊስ ነን ነው የሚሉት። ኧረ ባካችሁ ልጄ ከግማሽ በላይ የዚህን ቤት ዋጋ ሰጥቷል ስላቸው በውልና ማስረጃ የተዋላችሁትን መረጃ ካለ እንቀበላለን፣ ከዛ ውጭ እንዲሁ ብትነግሩን ለመንግስት መረጃ መሆን አይችልም አሉና ዕቃችንን ማውጣት ጀመሩ። የልጄን አለመኖር አይተው ከወዳጅ ጥላቴ ፊት አዋረዱን። ከድጀቱም አብረውኝ ተሰቃዩብኝ። ብቻ ሁሉም ለበጎ ነው አልሐምዱሊላህ ሲሉ ሙኒራም ቀጠል አድርጋ እሬ ባለጌ ሄድለታለሁ፣ ለወንድሜም እነግርለታለሁ ስትል አደራ ልጄ ለኸሊል አትንገሪው፣ እኛ ጥሩ ቦታ ነን ያለነው፣ የኸሊል ምርጥ ጓደኛ ነው፣ እየተንከባከበን ነው። የአብዱልሐይ ጉዳይ መበላሸት የለበትም፣ የሄደበት ጉዳይ መሳካት አለበት። ልጄ ሲመጣ የራሱ መውጫ መንገድ አያጣም። ብቻ አሁን በቪዲዮ ሳይሆን እንዲሁ ደውለሽ አገናኝን እናወራለን አሏት።
ሚሆን የለም ከሱ በላይ መሪ ኃይል የአላህ ስልጣን ሀያልነት ኩን ፈየኩን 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 ኩን ፈየኩን። ሰላም ወሳጅ ሰላም ለጋሽ አላሁ ነው ሁሉን አንጋሽ ጫካ ወንዙ ዱር ተራራ።
አቤት ሙኒራ። ስማ፣ ጥላትህ ኸሊልና ሚስትህ እንጂ እማማ ዙበይዳ ምን ያድርጉህ? ለምን ቤቱን አስለቀቅካቸው? አለች በንዴት ሙኒራ። ስሚ ሙኒራ፣ የጥላት የከሃዲ ትንሽ ትልቅ የለውም። ልቤን እንዳቆሰሉት ሁሉ ትልቅ መበቀያ ይሄ ነው። ታዲያ አንተ በሚስትህ ጉዳይ ነው እዛው በተያያዘ ነገር እንጂ የሁሉም እናት የሆኑትን ትልቅ ሰው ማንከራተት ለማንም አይበጅም። 6 ሚሊዮን ብር ብለኸው 4 ሚሊዮን እንደሰጠ ሰምተናል። እና የሰው ሳቅ አትፈራም? አላህን አትፈራም አንተ? አለችው። አዎ ከፍሎኛል፣ ግን በእኔ እምነት ስለነበረው ምንም አይነት የወረቀት መረጃ የለንም። ብሩንም በሌላ ሰው ነው የላከው። ከእኔ ጋር በቀላሉ መጥቶ መላተም አይችልም። ገና አሰቃየዋለሁ። እኔ በሂባ የመጣብኝን ሰው ያለ ርህራሄ አሰቃየዋለሁ። የትኛውንም መስዋዕትነት እከፍላለሁ አላትና ከጆሮዋ ዘጋባት።
አይሻርም በቀላሉ የአላህ ትእዛዝ የአላህ ቃሉ አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው ሊያበላሽ ቢጣጣርም ከትእዛዙ አያልፍም። ኩን ፈየኩን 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 ኩን ፈየኩን። መነሻው መዳረሻው ኩን ብቻ ነው መጨረሻው ያላዘዘ።
ልጄ፣ በዚህ ሳምንት ውስጥ እየተደጋገመ አንድ ኢሻራ እያየሁ ነው። ግን አሁን ከምታገቢው ውጭ ሌላ የሚወድሽ ሰው ወይም የምትወጂው አለ እንዴ? አሏት። ሂባም ዝም አለች። ልጄ ንገሪኝ እንጂ አትደብቂኝ። ሁሌም በሩን አልከፍትም ብሎ አንቺን የሚከላከልልሽ አንድ ሰው አለ። አንቺም አብረሽው ነሽ። ሶስት ሴቶቹም በሩን ይዘዋል ከሱ ጋር ሆነው። በጣም ይታገላል። አንቺን ለመውሰድ ደግሞ እንዲሁ አንድ ሰውም ይታገላል። በተደጋጋሚ እያየሁ ነው አሏት። ሂባም በጣም ገረማትና አዎ አባባ አሕመድ ነበረ፣ አሁን ግን ጉዳዩን አምኜበታለሁ። ኒካሁን በዚህ 3 ቀን ውስጥ ሊሆን ነው አለች። የአላህ አይዞሽ ልጄ፣ ለአንቺ መልካም የሆነውን እሱ ራሱ ያውቀዋል። ለዲን ለዱንያሽ የበጀውን እሱ ይወፍቅሽ። እኔም ዱዓ አድርጋለሁ። እንደው ደግሞ ባለሱቁ ብር እየሰጠችኝ ነው ሂባ እያለ የምትፈልጉትን ውሰዱ ይለናል እየመጣ ቡና፣ ስኳር፣ ሩዝ፣ ዘይት እንደ ሁሉንም የምትፈልጉትን ውሰዱ ይለናል። እኛም ደስ ብሎናል። ይቺም ደግሞ የቀበሌ ቤት ናት፣ ብዙ ክፍያ የላትም። አልሐምዱሊላህ። ጤፍ አንዴ ከገዛሁ እኛው ስለሆነ አልቅም፣ ትልቅ በረካ አለው። አልሐምዱሊላህ። የተወደደውና በየቀኑ የሚፈትነን የሆነው እነኛ አስቤዛዎች ነበሩ። እነሱን ሸፈንሽልን። ምን እንፈልጋለን ልጄ? ሁሌም ተወደጂ፣ ተፈለጊ፣ ለሰው ሁሉ መድኃኒት አላህ አርግሽ። ለባልሽም ጣፋጭ ተወዳጅ ተናፋቂ አርግሽ። ሁሌም በስስት ይመልከትሽ።
ሲመለከትሽም በሙሉ አይኑ ማየት የሚያሳሳ ሀይባ ይለግስሽ። የሰውን መውደድ ይስጥሽ። እሱ ወዶ ያስወድድሽ። ልጄ ዱንያ አኼራሽ ይመር። እንኳን አንቺ ዘርሽ በሙሉ የምትወጁ የሚወድሽ ሁሉ ሰዎች ኢላ አበዲል አበድ እስከ የውመል ቂያማ ድረስ ማጣት አይንካችሁ የኔ ልጅ ብለው ሰቅ ብለው ሲያለቅሱ ሂባም አሜን አሜን የአላህ አባባ አሕመድ ወላሂ የኔ አድራጎት ከእርሶ ምርቃት እጅጉን ያነሰ ነው። አብሽሩ ብቻ ዱዓ አድርጉልኝ እንድትደሰቱልኝ ብዬ ነው ይችን ያደረግኳት። ከእናንተ ፈገግታ ነው ማየት የምፈልገው አለቻቸውና በቅርቡ እንደምትዘይራቸው ነግራቸው ጉዞዋን ቀጠለች።
كن فيكون كن فيكون كن فيكون አይሻርም በቀላሉ ያላህ ትእዛዝ ያላህ ቃሉ አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው ሊያበላሽ ቢጣጣርም ከትእዛዙ አያልፍም። ኩን ፈየኩን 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 መነሻው መዳረሻ
አብዱልሐይ ለኸሊል text አድርጎ ወንድሜ አሁን ከሰዎች ጋር ልሰበሰብ ነው፣ ያቀድኩት እንዲሳካ ዱዓ አድርግልኝ ብሎ text አደረገለት።
ላይ ሚሆን የለም ከሱ በላይ መሪ ኃይል።
አብዱልሐይ ከፍራሹ አብሮ የተሰፋውን ሲሂር አግኝቶ ኸሊል ባለው መልኩ አስወግዶታል።
ኩን ፈየኩን ኩን ፈየኩን ኩን ፈየኩን።
አብዱልሐይ ከቄሱና ከቄሱ ባልደረቦቹ እንዲሁም ከሙሉ ቤተሰብና በርከት ያሉ የተለመዱና አዳዲስ እንግዶችን በታደሙበት ተገኝተዋል። ወይዘሮ መነንም ሆዷን በጨርቅ አስራ ጋቢ ለብሳ ሶፋ ላይ ትራስ ተደግፎላት በግድ ተቀምጣለች። ዛሬ የአብዱልሐይ መገኘት ለሁሉም ሰው ግርምት ሆኖባቸዋል። ሰውየውም ቆመና ዛሬ እዚህ የተገኘ ሁሉ ጉዳዩ እንደሚሞላለት ራእይ ታይቶኝ ነበር፣ እንኳን ደስ ያላችሁ ሲል ሁሉም እልል ይል ጀመር።
ከመነሻው ከትእዛዙ አያልፍም ማንም ላላህ እምባይልም። ኩን ፈየኩን።
ዛሬ የወይዘሮ መነን በሽታ በኢየሱስ ኃይል ይጎለሰሳል ሲል በጩኸት ተቀወጠ።
ኩሉ የኩን ኩን ፈየኩን ኩን ፈየኩን ያላህ ትእዛዝ ሁሉም ይሁን ኩን ፈየኩን ኩን ፈየኩን።
እስከ ዛሬ ባለማወቃቸው በእኛ ሲቀልዱ ሲሳለቁ የነበሩ ሁሉ ኢየሱስ ቀጥተኛውን መንገድ እንዲመራቸው ስንማጸንላቸው ነበር። የእሱ ፍቃድ ሆኖ ዛሬ ለሱ እጅ ሰጥተዋል አለ አብዱልሐይን ለመንካት ሲል ቤቱ በእልልታ አሁንም ሞቀ። ሰውየውም የሚጫጫስ ነገር ያጫጭሳል። ወዲያ ወዲህ ድምፁ ሳይሰማ ጸሎት በሚመስል መልኩ ይወተውታል። ሰውን ሁሉ እየጠራ የሆነ የሆነ ነገር እያለ ውሃ እየረጨ ግማሹን faint እንዲበላ ያደርጋቸዋል። ከአጋንንት ጋር እየተንሾካሾከ አንዳንዱን ደግሞ ያጮሃል፣ ውሃ እየረጨ ያስገባቸዋል።
ያላህ ትእዛዝ ያላህ ቃሉ አልደከመ።
ከትንሽ ቆይታ በኋላ አብዱላሂ አለ። አቤት አለ አብዱልሐይ።
ዛሬ ቀልብ ገዝተሃልና ናስኪ አለው። አብዱልሐይም ተነሳና ወደሱ ቀጥ ብሎ ሄደ። አሁን በዝምታ ላክምህ ወይስ በሽታህን እየተናገርክ እየጮህ ላክምህ አለው። እኔ አላመመኝም፣ አንተ ብቻ በተመቸህ አድርገህ ከቻልክ ሞክር አለው። እሺ ብሎ በማይታወቅ ቋንቋ የደም ስሩ እስኪወጣጠር ይጮህ ጀመር። ቢጮህም ዕጣን ቢያጨስም ምንም አይነት ነገር ከአብዱልሐይ ሊፈጠር አልቻለም።
ኩን ብቻ ነው መጨረሻ።
ይገርማል፣ ከባድ አጋንንት ይዞታል፣ ግን ከኢየሱስ ኃይል አይበልጥም እያለ መወትወቱን ቀጠለ።
እሱ በላይ መሪ ኃይል የሌለበት የአላህ ስልጣን ሀያል።
ከቆይታዎች በኋላ አብዱልሐይም ይቅርታ አንድ ጊዜ ትፈቅድልኛለህ? እኔ አንተን በሽታ ላስለቅቅህ አለው። ሰውየውም አንተ እኔን አለው። አዎ እኔ አንተን አለው። ሆ ሆ ሆ ሆ ብሎ ሳቀና ይቻላል አለ። ስለተፋፈረበት ነው። ከቻልክ ሞክር አለው። አጭሱለት እስኪ አለ። ለእኔ የሚጫጫስም ነገር ይሁን ሌላ ነገር አያስፈልገኝም። በጩኸት የማይታወቅ ቋንቋንም አላወራም። ቁርአን ብቻ ነው የሚቀራልህ፣ በሽታህን አነሳልሃለሁ አለው። ሰውየውም የአብዱልሐይ ሁኔታ ንግግር ቢያስፈራው እምቢ እንዳይል ከደንበኞቹ መሃል መሸነፍ መሰለው። እስኪ ያንተን እንሞክረው አለው። እናም አብዱልሐይ ቁርአኑን መቅራት ቀጠለ። أعوذ بالله من الشيطان الرجيم. قل أوحي إلي أنه استمع نفر من الجن فقالوا إنا سمعنا قرآنا عجبا يهدي إلى الرشد فآمنا به ولن نشرك بربنا أحدا ሲል ኦህ እያለ መጓጎር ጀመረ። ቀጥሎም ሱረቱል ሙእሚኑን ይቀራለት ጀመር። ተወኝ አንተ ሙስሊም ሰው አትንካኝ፣ አልነካህም ይል ጀመር። እኔ ከዚህ በኋላ ከስርህም አልደርስም። እስካሁን ወይዘሮ መነንና ይህ ቄስ ባዘዙኝ መሰረት በሚያደርጉልን የደም ግብር ይህንን ፈጽመናል። ከዚህ በኋላ ካንተ አንደርስም፣ ይሄን ቁርአን አታንብብብን ይላል። ቀጥሎም ሱረቱል ፈለቅን እየጮኸ ይቀራለት ጀመር። ሲቀራ ሰውየውም ወደቀና ዝም አለ። ደስ በሚል ድምፅ መቅራቱን ቀጠለ። ሰው ሁሉ በትዕግርት ይመለከተዋል። ወይዘሮ መነንም መጮህ ጀመረች፣ መለፍለፍ ጀመረች። አብዱልሐይ ቂርአቱን ቀጥሏል። ቄሱ መነን እንድትወደው ያደረገውንም መስተፋቅር ይለፈልፍ ጀመር። ከሱዛና እጮኛም ጋር ሰክራ እንደተኛች የ4 ወር እርጉዝ እንደሆነችም ተናገረ። ሰው ሁሉ ደነገጠ። ስሙ እህት ወንድሞቼ፣ እኔ ይህ እንዲፈጠር አልፈለግኩም። በእውነቱ ከሆነ እኔ ይሄን ነገር ለማድረግ የምገብረው ደም፣ ስጋ፣ ዕጣን፣ ሽቶ፣ ስለትም የለኝም። በጌታዬ ቃል በቁርአን ብቻ ነው ይሄን ማድረግ የቻልኩት። እነሱ ግን እኔን በመተት ይሄን ሁሉ ጊዜ ጅል ፎዞ ሆኜ እንድቀጥል ብዙ ነገር አድርገውኛል። ከፈለጋችሁ ካልጋዬ ስር አብረው ከፍራሹ ጋር የሰፉትን መተት ላሳያችሁ እችላለሁ። ቀርጬዋለሁ። እኔና ሱዚ ውዷ ባለቤቴ ለምን ተዋደዱ፣ ለምን እሷ ሙስሊም ሆነች በሚል ነገር ብቻ እሷን እያናደዱ ሕይወቷን ቀሙኝ፣ ልጄንም ሊቀሙኝ ነው። ጠይቁ፣ ከሀገሬ ስለኔ በሥራ ቦታዬም ይሁን በትምህርት ቤት አሊያም በሰፈር ከሙስሊም ክርስቲያኑ ጋር ተዋድጄ የምኖር ሰው ነኝ። እስመጣም የምታውቁኝ ሰዎች አላችሁ ከመካከል። ሰውነቴ እንዲህ ነበር እንዴ? ጨለማ እስር ቤት የገባ እንኳን እንዲህ አይበሳቆልም። የእኛን ሃይማኖት ማክበር ይቅርና የራሳቸውን ሃይማኖት እንኳን አያከብሩም። ያም ምቅር የኢትዮጵያዊነታችንን መገለጫ ይህ ነው። ህሊናስ የሚባል ነገር የለም፣ ሰብአዊነት የለም። እነሱ እንደሚሉት ሀብትን ፈልጎ ነው ያጠመዳት ላሉት ሱዚ በሕይወት ብትኖር ስለ እኔ አውርታ መስክራ አትጠግብም ነበረ። እኔ ፍቅር እንጂ የሀብት ጥማት የለብኝም። ዱባይ ውስጥ አልሂላል የሚባል ትልቅ የመኪና መገጣጠሚያ company ሁለት ኢትዮጵያውያንና አንድ የዱባይ ተወላጅ ጋር ለሶስት በ share የከፈትነው ድርጅት አለን። ይህንን ከፈለጋችሁ አሁን አሁን አስልኬ ማረጋገጥ ትችላላችሁ፣ ማየትም ትችላላችሁ። እኔ አገሬም ላይ አይደለም ለኔ ለሰው የሚተርፍ ሰው ነኝ። እና ውድ ኢትዮጵያውያን ወገኖቼ ቤተሰቦች ናፍቀውኛል። እናት ዓለም በሐዘን ልትሞትብኝ ነው። በስልክም በየጊዜው አላወራቸው። ሰውነቴ በጣም ስለቀነሰና ስለሚያመኝ እያለቀሱ ሲያወሩኝ ምን ሆነህ ነው ሲሉ እውነታውን አልነግራቸውም። እነሱም እንዳይሳቀቁ ለሚስቴ ክብርም ስል ሁሉንም ነገር ከአላህ ጋር እወጣዋለሁ ብዬ ስላሰብኩ ነው። እናም እንዲሰማቸው ፈጽሞ ስለማልፈልግም አውርቻቸው አላቅም። እኔን የምትተባበሩኝ በሁለት ነገር ብቻ ነው። እስካሁን በ visit መጥቼ ባለመመለሴ ተጠያቂ እንዳልሆንና ልጄን ከዚህ ይዤ ወደ ሀገር የምገባበትን የቻላችሁትን ያህል እርዱኝ አላቸውና በዚህ አጋጣሚ የሱዚ አባት ከጎኔ ነበሩ። ሁላችሁንም ስላዳመጣችሁኝ አመሰግናለሁ ሲል አንዲት ሴት ተነሳችና ይቅርታ የወንዜ ልጅ፣ ጥንካሬህንና ለሃይማኖት ያለህን ክብር እንዲሁም ስለ መልካም አስተሳሰብህ ሳላመሰግን ማለፍ አልችልም። ይቅርታ፣ እርስዎ የሱዛን አባት ኖት። ያለዎትን ክብር በደንብ አውቃለሁኝ። ግን በልጆና በአማቸው ላይ ይህ ሁሉ ነገር ሲደርስ ዝም አሉ አለች። እኔ ባህሪዋ ተቀይሮብኛል። ለእኔም ያላት አመለካከት ሙሉ ለሙሉ ተቀይሯል። የምታማክረኝ ነገርም የላትም። አብዱልሐይን የምታደርገውን ግፍ ዛሬ የተናገረውን ያህል መገፋቱን ባላውቅም እንኳን በትንሹ መገላመጧ፣ ለሱ ክብር አለመኖሯን በማየቴ ሁሌም እንደተጋጨን ነው። ተይ ብዬ ስመክራት አንድ ሚኪ የሚሉት የሱዛና የድሮ እጮኛ አለ፣ እሱ ከሱ ጋር ዘና እንበል ብለው ይወጣሉ። አምሽተው ይመጣሉ። በል ሲላቸው በዛው ያድራሉ። እንደው አብረን ከተኛንም ከ7 ወር በላይ ሆኖናል። ሰልችቶኛል ሁሉም ነገር አሉ። እንደው አምላኬ ይማረኝ ይቅር ይበለኝ እንጂ ብለው በሐዘን ተዋጡ። አይ እኔ የእናንተን የቤት ጉዳይ ማወቅ ፈልጌ አይደለም፣ ግን ይህ ልጅ ገና ወጣት ነው። ለሀገራችን ተስፋ ያለው ልጅም ነው። ለእናቱስ ቢሆን እንዲህ ሆኖ መቅረት አለበት? ይህንን ወጣት በዚህ ሁኔታ ማየቴ ከፍቶኛል። በዛ ላይ የሥራ ድርሻዬን ታውቁታላችሁ። ከትላልቅ ባለስልጣናት ጋር ነው የምውለው። Human rights ላይ ትልቅ ኃላፊነት አለብኝ። እዛው እዛው ነው የምሰራው። መልካም ፍቃዳችሁ ከሆነ ነገ ቢሮ ላይ አብዱልሐይን ይዛችሁልኝ ኑ ብላ ስትወጣ ጠባቂዎቿ አብረዋት ወጡ።
ከሱ በላይ መሪ ኃይል የሌለበት የአላህ ስልጣን ሀያልነት ኩን ፈየኩን ኩን ፈየኩን ኩን ፈየኩን።
ይህ ሁሉ ሲሆን ቄሱና ወይዘሮ መነን ድብን ያለ እንቅልፍ ይዟቸው ነበር። ብስሚላህ እያለ አብዱልሐይ ውሃ ርጨት እያደረገ ስማቸውን ሲጠራቸው ነቁ። ፈዘው ሰውን ይመለከቱ ጀመር። የሱዛን አባት ልጄ ይቅር በለኝ ብለው ከእግሩ ስር ወደቁ። እሱም አነሳቸውና ያጽናናቸው ጀመር። ሁሉም ሰው አለቀሰ። ቄሱና ወይዘሮ መነን ምን እንደተፈጠረ ስላላወቁ ግራ ተጋቡ። ሁሉም ሰው ታሳፍራላችሁ እያሉ ይወጡ ጀመር።
ማድረግ ሲሻ ኩን ይለዋል ከመነሻው ከትእዛዙ አያልፍም ማንም ላላህ እምባይልም ኩን ፈየኩን የአላህ ትእዛዝ ሁሉም ቢሆን ኩን ፈየኩን።
ብስምላህ ክቡራትና ክቡራን ወደ ዶክተር ዘይኔ ቲዩብ የዘዋሲድ ዋትሳፕ group የቴሌግራም አባሎቻችን የፕሮግራም ይደርሳችሁ በሙሉ፣ እንግዲህ የዛሬው ፕሮግራማችን የክፍል 70 የምዕራፍ 7 ፕሮግራማችን ይህን ይመስል ነበረ። ሐሊመቱ በጣም የሚያስደስት ነገር ሰርተዋል። አላህ ፈርጇቸዋል። ዱዓቸው እንደተቀበላቸው አላህ ሱብሓነሁ ወተዓላ እንግዲህ ወዲያው information ኑ ተነግሯቸዋል። የሐዩ ባሪያ ካሉ የማይመለሱ እናት ናቸው። አቶ ያሲርም እንግዲህ ደስታውን አበስረዋል ማለት ነው። አብዱልሐይና ልጁ ደህና ስለመሆናቸውም በደንብ ተነግሯቸዋል። በዛውም እንግዲህ ዘና እንዲሉ በግ አዘዋል። ግማሹን ለአምስት ምስኪኖች ቆራርጠው እንዲሰጡና ሙሉ ቤተሰቡን ደግሞ ማታ በሰፊው ሳህን ውስጥ ጠብሰው እየበሉ ቡና እያፈሉ ፈራርሸው ደስ ብሏቸው አላህ ምስጋና እንደሚያቀርቡ አስቀምጠዋል። እንግዲህ ከዱዓም በኋላ ደስታን መግለጽ ለአካባቢ የቤተሰብ ሰው ማስደሰት መልካም ነው። በተለይ ምስኪኖች ደግሞ ስጋ የናፈቃቸው ሰዎች ጥሬ ስጋን በፈለጉት መልኩ እንዲበሉ፣ ጠብሰው እንዲበሉ፣ ቀቅለው እንዲበሉ፣ በቀይ ወጥ መልኩ እንዲበሉ፣ በፈለጉት ቋንጣ አድርገው መብላት እንዲችሉ፣ አቆይተው በፈለጉበት ሰዓት መብላት እንዲችሉ እድሉን በዛ መልኩ ነው እንግዲህ የሰጡት እና በጣም ደስ የሚል ነገር ነው ሐቂቀተን ማለት ነው። ሌላኛው ሙኒራ እንግዲህ በአጋጣሚ ሆኖ ዛሬ እሷም ተራዋ ሆኖ የተፈጠረው ነገር ትንሽ አናዷት ነበረ። ኸሊልና specially ሂባ እንድትጎዳ ነገሮች እንዳይስተካከሉን ለማድረግ ነው እንጂ የቤተሰብ ጉዳይ ስለሆነ ውስጧን ትንሽ ከንክኖት ኡስማንን ለመሳደብ ሞክራለች። ኡስማንም ደግሞ በምታዩት መልኩ እንግዲህ እማማ ዙበይዳ እንዳሉት የአቶ ነስረዲን ጓደኛ መሆኑና ገንዘብ ከጊዜ በኋላ ደግነቱን አውሮታል እያሉ ብዙ ነገር ተናግረዋል ማለት ነውና ለማንኛውም እንግዲህ እሱ በሂባ በኩል ማንንም አልሰማም ብሏል። በሂባ በኩል የመጣ የትኛውን መስዋዕት ከፍላለሁ እያለ ነው። ትንሽ አንዳንድ ሰው አመለካከቱ ባልጠበቃችሁበት ሁኔታ ተቀይሞ ታገኙታላችሁ። ያ መልካም የምትሉት ሰውዬ የሆነች ደካማ ጎኑ እስከምትነካ እንጂ በዚህ ምድር ውስጥ ደግነት እኔ በጣም የሚከብዱ ነው ብዙ ነገሮች ላይ ማለት ነውና አንድ ጓደኛችሁ በጣም ጎበዝ ነው፣ ጥሩ ሰው ነው ብላችሁ የመሰከራላችሁለት ሰው ባልጠበቃችሁትና ይሆናል ብላችሁ ባላሰባችሁት መንገድ አንዲት ደካማ ጎኑን ስትነኩት ያ ሰው እንዳልነበር ሆኖ ወደ አውሬነት ሲቀየር በቀጥታና በፍጥነት ትመለከታላችሁና አንዳንዴ እንዲህ አይነት ባህሪዎች አሉ። አላህ ይጠብቀን። እርግጥ የሰው ልጅ ሁሉም ደካማ ጎን አለበት፣ ፍጹማዊ ሰው የለም። ላኪን ቢሆንም እንኳን እንዲህ አይነት ነገሮች አንዳንዴ ውስጥ የሚሰብሩ ነገሮች አሉ። ግን ባልተጠበቀበት ሁኔታ ፍጹም ከመልአክ ወደ አጋንንት የሚቀየር ሰው ግን በጣም ይከብዳል ሐቂቀተና የኡስማን ሁኔታ ስናይ አሁን እርግጥ ፍቅር ነው፣ መሐባ ነው። ግን መሐባ ቢሆንም በተረጋጋ መንፈስ ያን ጓደኛውን ሊያስብበት በፍጹም አልቻለም ማለት ነውና እንዲህ አይነት ነገሮች አሉ። ሌላው ደግሞ በጣም በሚገርም ሁኔታ አባባ አሕመድን ወይም ሻህ አሕመድን የመስጂድ መንገድ ላይ በመኪና ሊፍት እንዲሰጧት የጠየቀቻቸውን አባትን ጥሩ ግንኙነት አድርጋለች ሂባና ያው ታውቃላችሁ በየጊዜው የሄደች ሳንቲም እያስቀመጠች ለባለሱቁ የሚከፈለውን እየከፈለች ዘና ብለው እንዲኖሩ እያደረገች ያለች ነች። እንግዲህ ያው እሳቸውም ህልም እያዩላት ነበረ። በተደጋጋሚ ወጥረው የያዘ ሰው አለ አንቺን ላለማስነካት እና ሶስት ሰዎች ሴቶችም አብሮት ቆመዋል። ምናልባትም ማማ ዙቤዳ፣ ማማ ኸዲጃ እና ማማ ሀሊመቱ ይሆናሉ የሚል እሳቤ ያለ ወጥረው ይዘዋል። አንቺም ወደ እሱ ታደያለሽ የሚል አይነት ሀሳብ ነግረዋታልና እሷም አዎ ግን አሁን ካላስር ነው ብላለ አላህ መልካሙን ይፍጠርልሽ ብለው ያደረጉላት ዱዓ ሰማይ ምድር የማይችለው ይመስላል። በጣም ደስ የሚል ዱዓ አድርገውላታል። እሷም ከአንቱ ዱዓ በጣም እጅጉን ያነሰ ነው የኔ አድራጎት ስትል ቆንጆ ሀሳቦችን ተለዋውጠዋል ማለት ነውና ከዚህ በመቀጠል እንግዲህ የአብዱል ሐይ ዱዓ እንዲያደርግለት ወንድሙን text ካደረገለት በኋላ ዱዓ አድርገውለታል። የሐሊመት ዱዓ ሰደቃ እያረጉት ያሉት ነገር ቢልሙናሰባ ያደረጉት ዱዓ፣ ወንድሙም ደግሞ ኸሊል ለሱ ብሎ ለወንድሙ ብሎ ይህን ሁሉ ጉዞ ተጉዞ መጥቶ ዱዓ አድርጎ ለሸኘው ወንድሙ እንግዲህ በዚህ መሀል ሆኖ ዛሬ ስኬታማ ንግግሮችን ማድረግ ችሏል። ምናልባት ብዙ ጊዜ የሚሰባሰቡበት የአካባቢ ሰውና የቅርብ ጓደኞችና ቤተሰቦች ባለስልጣኖችም እየመጡ ከነ ሱዛና ግቢ ውስጥ ላይ እንግዲህ እየተሰባሰቡ ስለ ሃይማኖታቸው ያወራሉ። ቢልሙናሰባ ደግሞ አንዳንድ ጊዜ መጥተው የማያውቁ ሰዎችም መጥተዋል።
እንግዲህ አላህ አንድን ነገር ሲፈልግ ጊዜና ወቅቱ ሲደርስ አጋዥህ ጥላትህንም አድርጎ ያስነሳዋልና even ከዛ መካከል የሌላ ሃይማኖት ተከታይ ብትሆንም ከ human right ወይም ደግሞ ከሰዎች መብት ጥበቃ ውስጥ የመጣችም ሴት በአጋጣሚ ተገኝታለች እና ያን ድርጊት ስታይ ሆዷ አልቻለም። ብዙ ነገሮችን ብላ እንደውም አብዱልሐይን እንዲያገኙ ብዙ ነገሮችን ወንጀላቸው በህዝብ መሃል እንዲዋረድ ሁሉ አድርጓልና እኔ ይሄ ነገር እንዲፈጠር ፈልጌ አልነበረም ብሎ አብዱልሐይም ቁርአኑን በመቅራት ብቻ ላስጩህህ ወይስ ዝም አድርጌ በሽታህን ላንሳልህ ያለውን ሰው በድጋሜ እሱኑ በቁርአን ኃይል አንበርክኮታል ማለት ነው። በጣም የሚገርሙ ትዕይንቶችን ያየ ነው። እንግዲህ ለቀጣይ ምን ሊፈጠር እንደሚችል የምንመለከተው ነው በአላህ ፍቃድ የሚሆነው። እንግዲህ በዛሬ ፕሮግራም ደስ እንዳላችሁ ብዙ ቁም ነገር እንደወሰዳችሁበት ተስፋ አደርጋለሁ። ስለ ጮለዳማ መስጂድ ያልሰማችሁ ሰዎች ካላችሁ link ኡን አስቀምጣለሁ፣ የዋትሳፕ group ኡንም አስቀምጣለሁ፣ ስልክ ቁጥርም account ም አስቀምጣለሁ። መስጂዱን እንገንባው፣ ትልቅ ደረጃ እናድርሰው ብላለሁ። በያላችሁበት ሰላሙን ሁሉ ተመኘሁላችሁ። እኔ ዶክተር ዜና አብዱልባሲጥ ነኝ። ፕሮግራሙ ፍቅር expired የለውም ነው። እንዲሁም እየተደመጠ የሚገኘው በዶክተር ዜና ቲዩብ ነው። በያላችሁበት ሰላም ሁሉ ያብዛላችሁ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
አርጎ ላይ ሰው ሊያበላሽ ቢጣጣርም ከትእዛዙ አያልፍም። ኩን ፈየኩን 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 ኩን ፈየኩን። መነሻው መዳረሻው ኩን ብቻ ነው መጨረሻው። ያላዘዘው በምድር